ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዷ እህቴ፣ hairband ሽ ወይስ ጀነትሽ ይበልጥብሻል? ምናልባት ይሄ hairband እዚህ ጸጉር መወጠሪያ ብለሽ የምትጠቀሚው ነገር በሸሪዓችን ላይ ምን አይነት እይታ፣ ምን አይነት ምልከታ እንዳለው፣ ጀነትሽን ሊያሳጣሽ እንደሚችል ታውቂያለሽ ወይ? የአላህን ቁጣ ሊያመጣ እንደሚችልስ ታውቂያለሽ ወይ? ነቢያችን አለይሂ ሰላቱ ወሰላም በሶሒህ ሙስሊም ላይ የተዘገበ የሆነ ሐዲስ ነው። صنفان من أهل النار لم أرهما بعدي፣ ከኔ በኋላ እኔ ማላያቸው የሚመጡ ሁለት አይነት ሰዎች አሉ፣ እነሱም የጀሃነም ናቸው አሉና ከነዛ ውስጥ አንድ ስለ አንዱ ሲናገሩ አንቺ ልትሆኚ ትችያለሽ። ምን አይነት አሉ? كاسيات عاريات مائلات مميلات፣ የለበሰች ያልለበሰች፣ እንደዚሁም ደግሞ ስትሄድ የምታዘነብል፣ ወደዚህ ወደዚህ የምትል፣ ከሐቅ መንገድ ላይ ሰዎች የምታዘነብል፣ እሷም ከሐቅ መንገድ ላይ የተዘነበለች፣ እንደዚሁም ደግሞ رؤوسهن ጸጉሮቻቸው፣ የጸጉር አሰራራቸው كأسنمة البخت المائلات፣ እንደ ግመል ሻኛ በአንድ ቦታ ላይ ዘንበል የሚል የሆነ እና لا يدخلن الجنة፣ ጀነትን በፍጹም እነዚህ ሰዎች ሴቶች አይገቡም። ولا يجدن ريحها፣ የጀነትን ሽታም ደግሞ አያገኟትም። وإن ريحها፣ በሌላ ዘገባ ላይ ሽታዋ እኮ የጀነት ሽታ لمسيرة كذا وكذا፣ እንዲህ እንዲህ አይነት ዓመት ያህል ያስኬዳል ጀነት ገና ሽታውን ለማግኘት ማለት ነው። በሌላ ዘገባ ላይ لمسيرة 100 عام፣ 100 ዓመት ሲቀረው የጀነትን ሽታ ለማግኘት 100 ዓመት ሲቀረው ነው ገና ጀነት ለመድረስ ሽታው የሚደርሰው። ሽታውን እንኳን አታገኝም ተብሏል። እዚህ ጋር በወጠርሽው የጸጉርሽ hairband ማለት ነው። ምክንያት አውጥተሽ ለመጣል ዛሬ ሳልተዘጋጀሽም። ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ እነዛ ላመኑ ሰዎች ልቦቻቸው ስለ አላህ ሱብሓነሁ ወተዓላ ሲወሳ አላህን ሊፈሩ አልቀረቡም ወይ በማለት አላህ ይነግረናል። እስካሁን ድረስ የተታለልነው፣ እስካሁን ድረስ የተሸወድነው አይበቃንም ወይ? ያለሱ ይከብደኛል፣ ያለሱ ጸጉሬ በጣም ነው የሚጨንቀኝ፣ ለምጄዋለሁ፣ ተላምጄዋለሁኝ። ታዲያ ጀሀነምን ስትላመጀዋለሽ እህቴ? በፍጹም የምትላመጂው ነገር አይደለምና በጀሀነምሽ ነው ይህን ነገር የምታስይዢውና ከባድ ነው። ስለዚህ አውጪ። ሸሪያ ሙእሚኖች ደግሞ አድርጉ የተባሉትን ነገር በማድረግ፣ ተከልከሉ የተባሉትን ነገር በመከልከል ላይ የተመሰረቱ ሙእሚን የሚያስብላቸው ይህ ተግባር ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። የወንድ አማኞችም ሆነ ሴቶቹ አላህና ነቢዩ ዓለይሂ ሰላቱ ሰላም አንድን ነገርን ከወሰኑ ያንን ነገር ላይ ሀሳብና የራሳቸውን ፍላጎት ማስቀደም የለባቸውም። የአላህና የነቢዩን ፍላጎት መጀመሪያ ፊት ለፊት መቅደም አለበት። የእነሱ ፍላጎት ደግሞ ተይ ነውና መተውን አላህ ያግራልሽ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።